ጀነራል ጻድቃን ገብረተንሳይ የፋሽስቱ አብይ ቡድን የሰላም ጥሪውን አሻፈረኝ በማለቱ ያለው አማራጭ ፋሽስቱን ስርዓት በጦርነት ማስወገድ ነው አሉ። ወደፊት እየገሰገሰ ያለውን የትግራይ ሰራዊት ለዓመታት በተገነባ ሰራዊት ማሸነፍ አለመቻሉ በግልጽ ያመነው የፋሽስቱ ቡድን ህዝባዊ ጦርነት ለማካሄድ ህዝባዊ የሆነ ዓላማ ያስፈልጋል ብለዋል ጀነራል ጻድቃን ገብረተንሳይ። ሄለን ወልደ ዮሐንስ።
ፋሽስቱ አብይ አሕመድ ነገ ከነገ ወዲያ ጠብቁኝ የሚለው ቀልዱ ያለቀበት ይመስላል። ሰራዊቱን ካስፈጀ በኋላም ለንግስና መንበሩ የቀቀላቸው ሰራዊቶች ጦርነቱ ከአቅማቸው በላይ ነው በማለት ወንጀለኛ ቡድኑ ባህር ዳር ላይ መሽጎ መክረዋል። ህዝባዊ ጦርነት እናድርገው በማለትም ተስማምተዋል። ከትግራይ ቴሌቪዥን ቲቲቪ ፎረም ጋር ቆይታ ያደረጉት የትግራይ ሴንትራል ኮማንድ አባል ጀነራል ጻድቃን ገብረትንሳኤ ሀገሪቱን አዘቅት ውስጥ ከቶ ፖለቲካው የዋዠቀበት ቡድኑ በጦርነቱ የተከናነበውን ሽንፈት በህዝቦች እልቂት እንዲጠናቀቅ የጠነሰሰው ሴራ ነው ብለውታል።
ከዚህ ቀደም የ social media አክቲቪስቶች ሲያስተጋቡት የነበረውን ጦርነቱን ህዝባዊ እናድርገው ምናምን የሚል ውሳኔ ወስነዋል። በራሳቸው አንደበት የሀገር መከላከያ ሰራዊት ይህን ጦርነት ብቻውን አይችለውም፣ ሊቋቋመው አይችለውም ብለዋል። ከዚህ የበለጠ admission፣ political admission ሊኖር አይችልም። የፖለቲካ ተቀጥያ ነው። ፖለቲካን በውጊያ መልክ ማስቀጠያ ነው። ፖለቲካው ከተበላሸ ጦርነቱ ይበላሻል። Direct የሆነ relationship ነው ያላቸው። ትክክለኛ ያልሆነ የፖለቲካ ዓላማ ይዘህ ጦርነቱን ህዝባዊ አደርጋለሁ የሚባለው ቀልድ አይሰራም።
ጀግናው የትግራይ ሰራዊትና እንደ ባህል ባዳበረው ወታደራዊ ስልትን በመኮረጅ በተደጋጋሚ ሞክሮ ሌላ የውርደት ካባ የተከናነበው የፋሽስቱ አብይ አሕመድ ቡድን ምንም እንኳ የጀግናው የትግራይ ሰራዊትን ለመመከት ህዝባዊ ማዕበል እንፍጠር ቢልም የተጠናቀቀው ጦርነት ህዝባዊ የሚያሰኝ ዓላማ ሆነ ባህሪ የሌለው በመሆኑ ጥቅመ ቢስ ሲሉ አብራርተውታል።
ወያኔ የሚከተለውን የጦርነት ስልት እንከተል የሚባለው ነገር copy and paste የምታደርገው ነገር አይደለም። ስለፈለክ፣ ቃላቱን ስላወቅክ ከዚህ አምጥተህ እዚህ አስቀምጠው የሚሰራ ነገር አይደለም። ህዝባዊ ጦርነት ለማድረግ መጀመሪያ ህዝባዊ የሆነ ዓላማ ያስፈልጋል። ህዝባዊ የሆነ ጦርነት ለማድረግ ፍትሃዊ ጦርነት ያስፈልጋል። የባዕድ ሀገር መጥቶ የአንድን ሀገር ህዝብ እየጨፈጨፈ እያለ ህዝባዊ እናድርገው ብትል እንዴት ወራሪን ህዝባዊ ልታደርግ ትችላለህ? ህዝባዊ ሊሆን አይችልም። በረጅም ጥናት የወጣው የወታደራዊ ሳይንስና ጥበብ አካሄድ ቆረጣ ይሉታል፣ አንዳንዴ አንዳንዴ ስበት ማዕከል ይሉታል። ቃላቶቹን ያውቋቸዋል። እነዛ ቃላት ስላወቅካቸው copy and paste አድርገህ ማንኛውም ወታደር ይሄን ተጠቀም ስላልከው የሚጠቀምባቸው አይደሉም። ስለዚህ አሁን በደረሱበት ደረጃ ደርሰው ረጅም ጊዜ የተገነባ ሰራዊት ካስጨረሱ በኋላ ህዝባዊ አድርገን ጦርነቱን እንመልሳለን የሚባለው ነገር ቁም ነገር ያለው መስሎ አይሰማኝም።
የትግራይ ህዝብ የሰላም ቅሩብነቱ ያረጋገጠበት ተደጋጋሚ የሰላም ጥሪ ማድረጉ ያስታወሱት ጀነራል ጻድቃን ገብረትንሳኤ የሰላም ተማጽኖ አሻፈረኝ ብሎ ሰራዊቱና ህዝቡን ያስፈጀው ፋሽስቱ አብይ አሕመድ ቡድን ጋር የሚደረግ ድርድር አይኖርም። ይሁንና የተለያዩ የፖለቲካ ኃይሎች የሚያቋቁሙት የሽግግር መንግስት ይኖራል፣ በውይይትም ደማዊውን ጦርነት ማርገብ ያስፈልጋል ብለዋል።
ሰራዊቱ ካለቀ በኋላም የእሱን እድሜ ለማስረዘም ገበሬውና ወጣቱን ህዝባዊ ጦርነት እናድርግ በሚል ጩኸት ወደ ውጊያ ሊማግደው እየተዘጋጀ ነው ያለው። ያን ነው የሰማነው ትናንትና። ስለዚህ ሌላ እድል እየሰጡን አይደለም ያሉት፣ በጦርነት ብቻ እንድንጨርሰው ነው እያደረጉ ያሉት። ስለዚህ በጦርነት ነው የሚያልቀው። በጦርነት ለመጨረስ ደግሞ የሚከለክለው ነገር አሁን እየተጠረገ ነው ያለው። አገሪቱን ለማጥፋት ወንጀል የፈጸመ መንግስት ነው። የኢትዮጵያን ኢኮኖሚ ያዳቀቀ፣ ለሻዕቢያ ከፍቶ በመስጠት እንዲመዘብሩት በማድረግ በአይን የማይታይ አገሪቱ ልትወጣ ወደማትችልበት አዘቅት ውስጥ ያስገባ መንግስት ነው። ከዚህ መንግስት ጋር ድርድር የሚባል ነገር ምንድን ነው የሚሆነው የሚል ጥያቄ መነሳት ያለበት ነው የሚሆነው። አሁን አማራጩ ምንድን ነው የሚለው ከእንግዲህ በኋላ የኢትዮጵያን ችግር በሙሉ ብቻችን እንፈታለን የሚል አመለካከት አልነበረንም፣ ኖረን አያውቅም። የተለያዩ የፖለቲካ በተለያየ ጊዜ ግልጽ እንደተደረገው የተለያዩ የፖለቲካ ኃይሎች ተሰባስበው እነሱ ተወያይተው ተስማምተው በዚህ መንገድ እንሂድ ብለው የሚያስቀምጡት የሽግግር ወቅት ፕሮግራም ያስፈልገናል። በዚህ ጉዳይ ላይ እየተሰራ ነው ያለው።